ሰላም፣ እንዴት አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? ሁሉ ሰላም ነው? ኢትዮጵያ ሀገራችንን ሰላም ያደርግልን፣ ሀገራችንን ይጠብቅልን። እንግዲህ ከክፉ ነገር ሁሉ ይሰውረን፣ እግዚአብሔር በቃ ይበለን። ዛሬ በሌላ ቪዲዮ ተገናኝተናል። አዲስ ቪዲዮ እሰራላችኋለሁ። ዛሬ ሩዝ ነው የምንሰራው። ቆንጆ አድርጌ እንዴት አድርጌ ካሉኝ ግብአቶች ጋር እንዴት አድርጌ እንደምሰራው አሳያችኋለሁኝ። አሁን ሩዜን ወደ መለካት ነው የሚሄደው። ሩዙን ዘፈዝፈዋለሁ። ባስመቲ ሩዝ ነው፣ ያው ገልብጬው ነው በእቃ ላይ። አሁን ይሄንን ሩዙን ይሄው አንድ በዚህ ተጠቅሜያለሁ ማለት ነው። ይሄንን ዘፍዝፌ ተመልሼ ደግሞ እመጣለሁ። ይሄው ሩዜን እንግዲህ በዚህ መልኩ አጥቤ፣ ሩዟን አጥቤ እንትን ብያታለሁ፣ ዘፍዝፌዋለሁኝ እና ይሄንን ይመስላል። እዚህ ጋር ደግሞ የዶሮ እግር አለኝ ከነ ታፋው ከነ እንትኑ ማለት ነው፣ ከረጅሜውና አጭሬው አንድ ላይ የተያዘ፣ እሱን እዚህ ጋር በ vinegar አድርጌ ዘፍዝፌዋለሁኝ። እና እንግዲህ እንዴት አድርጌ ዛሬ ቆንጆ ምሳ አብረን እንሰራለን ማለት ነው። ጠብቁኝ። እዚህ ጋር ደግሞ የሩዝ ውሃ ጥጃለሁ ማለት ነው። ሩዙን አሁን በነጩ ነው የምፈልገው። ከዛ በኋላ ነው አብሬ አቁላልቼ እንዴት እንደምሰራ አሳያችኋለሁኝ። አሁን ግን ለጊዜው በነጩ ነው የምሰራው። ስለዚህ አሁን ሩዜን ልክ በሳህኑ አንድ ሩዝ ነው ያደረግኩት አይደለ? በሳህኑ በዛው በለካሁበት በምትለኩበት እቃ ሁለት ታደርጋላችሁ ማለት ነው። አንድ እጅ ሩዝ ከሆነ 2 እጅ ውሃ መሆን አለበት። ስለዚህ አሁን ውሃዬ ሲፈላ ሩዜን ጨምሬ እንግዲህ ሌሎቹን አብረን እንሰራለን ማለት ነው። ሩዙ ሲበስልልን ሌሎቹን ግብአቶች አብረን እየጨመርን እንሰራለን። ጠብቁኝ። እንግዲህ አሁን ዶሮውን ይኸው በደንብ አድርጌ በ vinegar ዘፍዝፌ አጥቤዋለሁኝ። Chicken breast ኡ ቢኖረን ጥሩ ነው። ከሌለን ግን any ማንኛውንም እንግዲህ የተሰጠንን ግብአቶች አጣፍጠን መስራት ነው ትልቁ ነገር። እና አሁን ይሄንን ሁለቱን በደንብ አድርጌ አጥቤዋለሁኝ። አሁን እጥደዋለሁኝ ማለት ነው። እንግዲህ ዶሮዬንም በዚህ መልኩ ጥጄዋለሁኝ። አሁን እንግዲህ ይሄም ይብሰልና እመለሳለሁ። አብረን እንሰራለን። የሩዙን ውሃ እዛ ጋር እየፈላ ነው። ሩዜንም ዘፍዝፌያለሁ። እንግዲህ ጠብቁኝ። አሁን እዚህ ጋር ሩዜ ፈልቷል። ሩዙ ላይ ትንሽ ነጭ ሽንኩርት ጨምራለሁ እና ዘይት ጨምራለሁኝ። ዘይት ጨምሬ ያንን ሩዜን ጨምራለሁ ማለት ነው። እዚህ ጋር የዘፈዘፍኩት ሩዝ ይበቃዋል እና ዘይት ትንሽ ጨምርና ሩዙን ጨምራለሁ። እዚህ ጋር እንግዲህ ሩዜን ጨምሬያለሁኝ። እየተንተከተከ ነው። ራሱ ምጥጥ ብሎ ሙልት ይላል። እንጠብቀዋለን ማለት ነው። እንደምታዩት chicken ኑን ጥጄው እያገነፈልኩት ነው። በደንብ በ vinegar ታጥቧል። ስለዚህ አሁን እንግዲህ ቀጣይ ስራችን የሚሆነው ወደ ዋናው ግብአት ነው ማለት ነው። ውድ ተመልካቾቼ፣ ይኸው ይህንን የቀቀልነውን chicken ኑን ይኸው በዚህ መልኩ አድቅቄ እየከተፍኩት ነው። እንግዲህ አሁን ወደ ዋናው ስራችን ልንገባ ነው ብያችኋለሁኝ። ስለዚህ አብራችሁኝ ቆዩ። ይኸው እዚህ ጋር እንግዲህ ይሄ green፣ ይሄ frozen የሆነ beans አለኝ። ይሄ ባሮኑ ሽንኩርትና ቲማቲም አለኝ። እዚህ ጋር ደግሞ የተለያዩ ቃሪያዎች አሉኝ። ሶስት አይነት ቃሪያ አለኝ። አሁን እንግዲህ አብራችሁን ቆዩ። ይሄንን ከትፌ ጨርሼ ወደ እናንተ እመጣለሁ። ወደ ምግባችን ማዘጋጀት እንሄዳለን ማለት ነው። እንግዲህ እንደምታዩት እዚህ ጋር አራት እንቁላል አለኝ። እዚህ ጋር rice ተቀቅሎ የተቀቀለው rice አለ። እነዚህን ግብአቶች እንግዲህ ተጠቅሜ በጣም ቆንጆ የሆነ dinner እንሰራለን ማለት ነው። እራት እንሰራለን ማለት ነው። ተከታተሉኝ። እንግዲህ በመጀመሪያ እዛ ጋር መጥበሻ ጥጄ፣ እዚህ ጋር መጥበሻዬን ጥጃለሁ። ዘይት ትንሽ አደርጋለሁ ማለት ነው። አሁን እንቁላሌን ነው ሰብሬ መጀመሪያ የምጨምረው። አብራችሁን ቆዩ። አሁን እንቁላሉን ጨምሬያለሁኝ። እዚህ ጋር ቀስ አድርጌ ብረት በብረት እንዳልነካው ቀስ አድርጌ ከላይ ብዙ እንትን እንዳይጭረው ብረት እንትኑን መገናኘት የለበትም እና ቀስ አድርጌ መተዋለሁ ማለት ነው። ይሄን እንደዚህ አድርጌ መተዋለሁኝ። ከዛ አሁን ቅመማ ቅመሞች ጨምራለሁ ማለት ነው። አሁን ነጭ ሽንኩርትን የጨመርኩት፣ ነጭ ሽንኩርት powder ኡን ጨምሬያለሁ። ከዛ ደግሞ አሁን ሩዙን እጨምራለሁ ማለት ነው። ሩዙን ጨምራለሁ። ሩዙን ጨመርኩኝ። Sorry፣ ሩዜን ጨምራለሁ። ሩዜን ከጨመርኩኝ በኋላ አሁን chicken ኑን እጨምራለሁኝ። ከ chicken ኑ በፊት chicken ኑ already በስሏል። ይሄን ጨምራለሁ አተሬን። ከዛ በኋላ ደግሞ እነዚህን ጨምራለሁኝ። ይሄ ባሮ ሽንኩርት፣ ቃሪያው ምናምን በሙሉ እሱን ጨምራለሁኝ። ይሄን ጨምራለሁ። በጣም ቆንጆ፣ በጣም የሚያምር፣ በጣም tasty የሆነ ነው የምሰራው። ያው ጾም ነው ግን ለልጄ ጓደኞቹ አሉ፣ ነጮች አሉ፣ እንደዚህ ይወዳሉና ለእነሱ ይሄንን በዚህ መልኩ ነው የምሰራው ማለት ነው። እንግዲህ ሩዙ እንቁላሉ እንዴት እንደሚያምር፣ አትክልቱ፣ ከዛ ደግሞ አሁን chicken ኑ ይገባል። Chicken ኑ ይገባል ማለት ነው። አብራችሁን ቆዩ። አሁን chicken ኑን ጨመርኩት። እንዴት እንደሚያምር አያችሁ። ሲጣፍጥ ደግሞ በጣም ቆንጆ ነው። ለምን ከዚህ በፊትም ሰርቼዋለሁ፣ ጾም ያልሆነ ጊዜ ሰርቼው ነበርና አሁን ቆንዶ በርበሬም ጨምራለሁ፣ ጨው ጨምራለሁ፣ ቆንዶ በርበሬ ጨምራለሁ። ጨው ጨምራለሁ። Okay፣ አሁን ደግሞ ከሙን ትንሽ ጨምራለሁ። ያው ሩዝ ከሙን እንደሚወድ ታውቃላችሁ። የሩዝ ቅመም ነው እንደውም ከሙን፣ እሱን ጨመርኩኝ። Cinnamon ደግሞ ትንሽ ጨምራለሁ። በስመ አብ፣ ሽታው በጣም በጣም ልዩ ነው የሆነ። እነዚህ የተባበሩ ገብተው እንዴት አይነት ጤናማ የሆነ ምግብ መሰላችሁ። እንግዲህ ጾም ባይሆን ኖሮ እንግዲህ አሳየው ላላየው ነበር፣ ግን ምን ዋጋ አለው። አሁን ደግሞ ትንሽ cinnamon ጨመርኩኝ። በስመ አብ፣ በጣም ሽታው ራሱ ልዩ ነው። አሁን እንግዲህ በቃ ይሄን ጨርሻለሁ። አሁን ዲሽ ማድረግ ነው የቀረኝ። እንግዲህ ወደ ሳህኔ ላይ አድርጌ ተመልሼ አያችኋለሁ ማለት ነው። ጠብቁኝ፣ የትም እንዳትሄዱ፣ እስከ መጨረሻው አብራችሁን ቆዩ። አሁን እንግዲህ ገበታችንን ላይ ማድረግ ነው። በዚህ መልኩ ተጠናቋል ማለት ነው። በጣም በጣም ቆንጆ ነው። ሽታው መቼም ልዩ ነው። አሁን ደግሞ እንግዲህ እኔ ያው እነሱ ናቸው የሚበሉት፣ ይቀምሱት። ለማንኛውም ልጄ ከነ ጓደኞቹ አሉ። ሙቀት ስለሆነ እንግዲህ ውጭ ዘና ፈታ እያሉ ነው። እንግዲህ ለማንኛውም ያው ፈቃደኞች ላይሆኑ ይችላሉ እዛ ለመቅረጹ፣ ግን ይሄንን ዲሽ አድርጌ አንዱን ለእናንተ አሳያችኋለሁ ማለት ነው። አብራችሁን ቆዩ። እንቁላል አለው፣ chicken አለው። እንግዲህ ሁሉም ነገር በጣም ብዙ ነገሮች ነው የያዘው። በጣም በጣም ብዙ ነገሮችን ነው የያዘው። እንደምትወዱት እርግጠኛ ነኝ። ለልጆቻችሁ ሰርታችሁ ሞክራችሁ ተጠቀሙበት እላለሁ። ቲማቲሙ፣ ነጭ ሽንኩርቱ፣ ቅመሙ፣ ሩዙ፣ እነዚህ በሙሉ veggie ዎቹ በጣም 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 ቆንጆ ናቸው። Chicken ኑ፣ ሁሉም ነገር። ለማንኛውም አንዴ መጨረሻውን አሳያችኋለሁ። እንግዲህ ይህንን የመሰለ ገበታ ደርሶልናል ማለት ነው። ውድ ተመልካቾቼ በጣም እንደምትወዱት እርግጠኛ ነኝ እና ይህንን ይመስላል። በጣም ቆንጆ፣ በጣም የሚጣፍጥ ነው። እንግዲህ ቀምሰው ደግሞ እነሱ ይነግሩናል። በተረፈ ውድ ተመልካቾቼ አብራችሁኝ ስለቆያችሁ በጣም አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ሁሉ እጅግ አድርጌ በጣም አመሰግናለሁ። መልካሙን ሁሉ ተመኘሁ። Bye።